ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ታይለር ሞርተን የ medical ምርመራ ሊያደርግ ነው። እንደዚሁም ደግሞ ኤሲ ሚላኖች የኑኔዝን ተወካዮች አነጋግረዋል እየተባለ ይገኛል። እነዚህን በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው የሊቨርፑል የአካዳሚ ተጫዋች የሆነውን ኢዛክ ማባያን የተመለከተውን ዘገባ ይሆናል። እንደ ዘገቦቹ መሰረት ከሆነ ኢዛክ ማባያ በቀጣይ የውድድር ዘመን 2025/26 season ላይ ሊግ ዋን ላይ የሚሳተፈውን ዊጋን አትሌቲክስን እንደሚቀላቀል ተዘግቧል። ይህ ተጫዋች እንግዲህ በሊቨርፑል ቤት ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ነው። ባለፈውም የውድድር ዘመን 2024/25 የውድድር ዘመን ላይ የመጀመሪያውን ለ senior ቡድኑ ጨዋታውን ማድረግ ችሏል። በኤፍኤ ካፕ ውድድር ላይ ከፕሌይማውዝ ጋር በተደረገው ጨዋታ የመጀመሪያውን ጨዋታ መጫወት የቻለ ተጫዋች ነው እና ይህ ተጫዋች እንግዲህ በውሰት ውል ሲወጣ አምስተኛው ተጫዋች ያደርገዋል። ከዚህ በፊት እንግዲህ አራት ተጫዋቾች ከሊቨርፑል በውሰት ውል ወጥተዋል። ነገር ግን ይህ ተጫዋች የመጨረሻ ይሆናል ተብሎ አይጠበቅም። ከዚህ በኋላም እንግዲህ የተለያዩ ተጫዋቾች ከሊቨርፑል በውሰት ውል ይለቃሉ ተብሎ ይጠበቃል። ይህ ተጫዋች ግን ዊጋን አትሌቲክስን በቀጣይ ዓመት የሚቀላቀል ይሆናል። በቀጣይ የምንመለከተው ኒውካስልን የተመለከተ ዘገባ ነው፣ ከሊቨርፑል ጋር ስለሚያያዝ ማለት ነው። በዘገቦቹ መሰረትም እንግዲህ ኒውካስል ዩናይትዶች ቤንጃሚን ሴስኮን ከአርቢ ሌፕዚንግ ለማስፈረም 75 ሚሊዮን ዩሮ ለአርቢ ሌፕዚንጎች አቅርቧል ተብሎ፣ 70 ሚሊዮን ዩሮ በቋሚነት የሚከፈል ሲሆን 5 ሚሊዮን ዩሮ ነው ደግሞ የእሱ performance እየታየ የሚጨመር add-ons ነውና ኒውካስል ዩናይትዶች እንግዲህ ይህንን ተጫዋች የሚያስፈርሙት ከሆነ አሌክሳንደር ኢሳቅን ለመልቀቅ ፈቃደኛ ናቸው ነው እየተባለ የሚገኘውና አንዳንድ ዘገቦች እንግዲህ አርቢ ሌፕዚንጎች ይህንን ጥያቄያቸውን ውድቅ አድርገዋል ይላሉ። ሌሎቹ ደግሞ ውድቅ አላደረጉትም፣ በአንዳንድ ነገሮች ዙሪያ እንግዲህ እየተነጋገሩበት ይገኛሉ ነው እየተባለ የሚገኘው። ቤንጃሚን ሴስኮም እንግዲህ እስካሁን ድረስ ምንም አይነት ውሳኔ አልወሰንም። አንዳንድ ዘገባዎች ማንቸስተር ዩናይትድን መቀላቀል ይፈልጋል ይላሉ። ከዛ በኋላ የሚወጡ ዘገባዎች ደግሞ ኒውካስልን ይላሉ እና ውስብስብ የሆነ የዝውውር ሂደት ውስጥ ያለ ነው የሚመስለውና ተጫዋቹ እንግዲህ ገና ውሳኔውን ባለማሳወቁ ምክንያት በጣም ብዙ ውዥንብሮች እየተፈጠሩ ነው የሚገኙት። ኒውካስል ዩናይትዶች እንግዲህ ቤንጃሚን ሴስኮንና በዊሳን ከብሬንትፎርድ የሚያስፈርሙ ከሆነ አሌክሳንደር ኢሳቅን ለመልቀቅ ፈቃደኛ ናቸው የሚሉ መረጃዎች እንግዲህ ከዚህ በፊትም ሲወጡ ነበርና ሊቨርፑሎችም እንግዲህ የመጀመሪያ ጥያቄያቸውን ካቀረቡ በኋላ ድጋሚ ጥያቄ አያቀርቡም ኒውካስል ዩናይትዶች ተጫዋች እስካላስፈረሙ ድረስ ነው እየተባለ የሚገኙና ምናልባትም እንግዲህ ቤንጃሚን ሴስኮ በቀጣይ ጥቂት ቀናቶች ውስጥ ለኒውካስል ዩናይትድ የሚፈርም ከሆነ ሊቨርፑሎችም አሌክሳንደር ኢሳቅን ለማስፈረም ድጋሚ ጥያቄ ያቀርባሉ ተብሎ ነው የሚጠበቀውና የቤንጃሚን ሴስኮ የዝውውር ሂደትም እንግዲህ በደንብ መመልከት ያለብን ጉዳይ ነው የሚሆነው። በተለይ ማንቸስተር ዩናይትድም እንግዲህ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው እና ማንቸስተር ዩናይትድን መቀላቀል ይፈልጋል የሚሉ መረጃዎችም ሲወጡ ነበርና ማንቸስተር ዩናይትዶች ይህንን ተጫዋች የሚያስፈርሙ ከሆነ ኒውካስል ዩናይትዶች የግድ ሌላ ተጫዋችን መመልከት መቻል አለባቸውና ለሊቨርፑልም ትንሽ ውስብስብ ያደርጓል። ስለዚህም የእኛም ፍላጎትም እንግዲህ ኒውካስል ዩናይትዶች ይህንን ተጫዋች እንዲያስፈርሙ ነው። ቅድም እንዳልኳችሁም ኒውካስል ዩናይትዶች የሚያስፈርሙት ከሆነ አሌክሳንደር ኢሳቅ ወደ ሊቨርፑል የመምጣት chance ኡ በጣም የሰፋ ይሆናል ማለት ነው። ሌላኛው የምንመለከተው ዘገባ ስካይ ስፖርት ይዞት የወጣውን ሲሆን እንደ ስካይ ስፖርት ዘገባ ከሆነ እንግዲህ ኤሲ ሚላኖች የዳርዊን ኑኔዝን ተወካዮች አነጋግረዋል ተብሏል። ገና ሙሉ ለሙሉ ጥያቄ አላቀረቡም ለሊቨርፑል፣ ነገር ግን ከዳርዊን ኑኔዝ ተወካዮች ጋር ግን ቁጭ ብሎ እየተነጋገሩ ይገኛሉ እየተባለ ነው። በትናንትናው ዕለት እንግዲህ በሰራሁላችሁ ዘገባ መሰረት አልሀሊዎች እንግዲህ ለሊቨርፑል ጥያቄ አቅርበዋል። ከዳርዊን ኑኔዝ ተወካዮች ጋርም እንግዲህ ንግግር እያደረጉ ነው የሚገኙት። እስካሁን ድረስ እንግዲህ ወደዛ አልሄድም ብሎ ምላሽ አልሰጣቸውም። ከሁለቱም ክለቦች ጋር ንግግር እያደረጉ ነው የሚገኙት። ኤሲ ሚላኖችም እንግዲህ እዚህ ተጫዋች ላይ ፍላጎት አላቸው። ከዚህ በፊትም ሲነገር የነበረ ነው። አሁን ላይ ግን ተወካዮቹንም ማነጋገርም ችሏል። የአጥቂ መስመራቸውን እንግዲህ ለማጠናከር ከፍተኛ ስራ እየሰሩ ነው የሚገኙት። እናም ለማጠናከርም እንግዲህ ከያዟቸው ተጫዋቾች መካከል አንደኛው ዳርዊን ኑኔዝ ነው። ከሱ በተጨማሪም ግን አርኖዶ ኮሎሜንዲ እንደዚሁም ደግሞ ዱሳን ቭላሆቪች እና ራስመስ ሆይለንድም በዝርዝራቸው ውስጥ አካቷል። ቅድሚያ ግን ማነጋገር የፈለጉት ኑኔዝ ነው። የኑኔዝ ካልተሳካላቸው ወደ እነዚህ ሶስት ተጫዋቾች ይሄዳሉ ተብሎ ነው የሚጠበቀው። ነገር ግን ኤሲ ሚላኖችስ ሊቨርፑል የሚፈልጉትን ሂሳብ ያቀርባሉ የሚለው ነገር ትልቅ ጥያቄ ነው። ምክንያቱም አንዳንድ ዘገባዎች ሊቨርፑል 50 ሚሊዮን ፓውንድ ይፈልጋል ይላሉ፣ አንዳንዶች ደግሞ ወደ 65 ሚሊዮን ዩሮ አካባቢ ይፈልጋሉ የሚሉ መረጃዎች ሲወጡ ተመልክተናል። እና ይህን ያህል ገንዘብ ለመክፈል ፈቃደኛ ናቸው ወይ የሚለው ነገር ትልቅ ጥያቄ ነው የሚሆነው። የሳውዲ ክለቦች ግን ይህንን ለመክፈል ያን ያህል የሚቸገሩ አይደለም የሚሆኑት። ከዚህም በላይ መክፈልም የመክፈልም አቅም ስላላቸው ማለት ነው። እና ሊቨርፑሎች እንግዲህ የሳውዲ ክለቦች መጥተው ቢገዙት ደስተኛ ይሆናሉ ተብሎ ነው የሚጠበቀው። ነገር ግን በአውሮፓ ያሉት ክለቦችም እንግዲህ ሊቨርፑል የሚፈልጉትን minimum value ከሰጧቸው ያን ያህል የሚከፉ አይመስለኝም። ሌላኛው በስተመጨረሻ የምንመለከተው ዘገባ ደግሞ ታይለር ሞርተን የተመለከተን ይሆናል። በትናንትናው ዕለት እንግዲህ በሰራሁላችሁ ፕሮግራም መሰረት ታይለር ሞርተን ወደ ሊዮን ለመቀላቀል በጣም ከጫፍ መድረሱን ስነግራችሁ ነበረ። ሊዮኖቹም እንግዲህ ይህንን ተጫዋች 15 ሚሊዮን ፓውንድ ከፍለው ለማስፈረምም እሽታቸውን ሰጥቷል የሚሉ መረጃዎች ሲወጡ ነበረ። ከዛ በኋላም እንግዲህ ዚስ አንፊልድ ይዞት በወጣው ዘገባ መሰረት ታይለር ሞርተን ወደ ኦሎምፒክ ሊዮን እየተጓዘ ነው ለሕክምና ምርመራ እያለን ይገኛል። የሕክምና ምርመራውንም ካደረገ በኋላም እንግዲህ ይፋዊ የኦሎምፒክ ሊዮን ተጫዋች ሆኖ ይመዘገባል። ኦሎምፒክ ሊዮን እንግዲህ በፈረንሳይ ሊግ ባለፈው season ስድስተኛ ሆኖ ነበር የጨረሱት። ይህም እንግዲህ ለአውሮፓ ጨዋታዎችም እንዲበቁም አድርጓቸዋል። የረዥም ጊዜም ኮንትራትም ይሰጡታል ተብሎ ይጠበቃል። እንደውም እንደ ሌኪፕ ዘገባ ከሆነ እንግዲህ ታይለር ሞርተን በሊዮን የ5 ዓመት ኮንትራት ለመፈረም ፈቃደኝነቱን ሰጥቷል ነው እያለን የሚገኘው። እናም በሊዮን ቆይታውም እንግዲህ ሪያን ቸርኪና ሉካስ ፔራ የለቀቁትን ቦታ እንግዲህ ይተካል ተብሎ ነው የሚጠበቀው። መሀል ላይ እንግዲህ እነዚህን ሁለት ምርጥ ተጫዋቾች አጥቷል ሊዮንና የእነሱን ቦታ ለመተካት ነው እንግዲህ ታይለር ሞርተንን ለማስፈረም የፈለገው። ከኦሎምፒክ ሊዮን በፊት እንግዲህ የተለያዩ ክለቦች ይህን ተጫዋች ለማስፈረም ፍላጎት ነበራቸው። እነ ዌስትሃም፣ አያክስ፣ ክለብ ብሩጅ እንደዚሁም ሌሎች ክለቦችም ፍላጎት ነበራቸው። ነገር ግን ኦሎምፒክ ሊዮን ነው እንግዲህ በጣም ገፍቶ በመሄድ ይህንን ተጫዋች ለማስፈረም የቀረበው። ይህ ተጫዋች እንግዲህ በሊቨርፑል ቤት ከ7 ዓመቱ ጀምሮ ነበር ቆይታ ያደረገው። እስካሁን ድረስ እንግዲህ ለረዥም ዓመታት በሊቨርፑል የቆየ ተጫዋች ነው። የሊቨርፑል ደጋፊም ጭምር ነውና ይህንን ተጫዋች በማጣታችን እንግዲህ በጣም የሚያሳዝን ነገር ነው። ምክንያቱም እንግዲህ ምንጊዜም የዛው አካባቢ ተወላጅ በክለብ ውስጥ shine ሲያደርግ ማየት በጣም ነው የሚያስደስተው። እነ ጄራርድ አሁን እዛው ተወልዶ ነው ያደገው። በዛው ክለብም እንግዲህ legend ሆኖ መጨረስ የቻለ ተጫዋች ነውና እንደዚህ አይነት ተጫዋቾችን ስናይ ነው የበለጠ የሚያስደስተን። ተጫዋቾች ግን እዛው አካባቢ ተወልዶ በአካዳሚ ውስጥ አልፎ የሚሄዱ ተጫዋቾች ግን ወደ ሌላ ክለብ ሲሄዱ ማየት ትንሽ ያሳዝናል። ሊቨርፑሎቹም እንግዲህ ከዚህ ተጫዋች 15 ሚሊዮን ፓውንድና ከወደፊት ሽያጩ ላይ ደግሞ 20% እንደሚያገኙ ከስምምነት ላይ መድረሳቸውን ዘገባዎች እያሳዩን ይገኛሉ። እና በቅርቡም እንግዲህ የዚህ ተጫዋች የዝውውር ሂደት የሚያበቃም ይሆናል። ከዛ በኋላም እንግዲህ ከሊቨርፑል የተለያዩ ተጫዋቾች ይለቃሉ ተብሎ ነው የሚጠበቀው። ከነዚህ ተጫዋቾች መካከልም እንግዲህ ሃርቪ ኤሊየት፣ ዳርዊን ኑኔዝ፣ ፌዴሪኮ ኪዬዛ፣ ራምሲም እንግዲህ በዚህ የክረምት የዝውውር መስኮት ሊቨርፑልን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ናቸው። እና ሊቨርፑልም እንግዲህ ከዚህ የዝውውር መስኮት ከ200 ሚሊዮን ዩሮ በላይም ሊያገኝ የሚችልበት chance አለ እየተባለ ነው የሚገኘውና ዘንድሮ ለግዢ ያወጣውን ወጪ እንግዲህ በብዛት balance ያደርጋል ተብሎ ነው የሚጠበቀው። ከነዚህ ውጭስ የትኞቹ ተጫዋቾች ሊሸጡ ይችላሉ ብላችሁ ታስባላችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁን። በአጠቃላይም ደግሞ በዚህ የክረምት የዝውውር መስኮት የሊቨርፑልን እንቅስቃሴ እንዴት ተመለከታችሁት የሚለውንም ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁን። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።